ቤንጃሚን፣ ቤንጃሚን የተባልከው ቢኒያም ማለት ነው። ቆም እስቲ። ሰላም ነው። ሴት ላይ የተሰራ ስራ ይመታ። ሴቶች በጣም ይወዱሃል። እሺ፣ እሺ። ቢኒያም፣ ከእግዚአብሔር ጋር ተጣበቅ። እሺ። እግዚአብሔር የሚባል አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ከሚባለው ከእሱ ጋር በጣም ተጣበቅ። አምላክህን የልብ ወዳጅህ አድርገው። አምላክህን አሁን የጠራሁትን አብ፣ ወልድ፣ መንፈስ ቅዱስ አንድ ስላሴ እሱን ማለት ነው ሚስጥረኛ ካርገው። አለበለዛ ከዚህ በኋላ በህይወት ስለማይቀለድ፣ ህይወት ስለማይሞከርበት፣ እግዚአብሔር የሚባል አምላክ ደግሞ እጅግ በጣም የሚያስፈራ አምላክ ስለሆነ እኔ ምን እንደማይ ታውቃለህ? ይኸው ጌታ እግዚአብሔር ምስክር። እኔ ልጆች አሉኝ፣ ወንድሞች አሉኝ እንዳንተ የሚያካክሉ። ሰኔ 5 ላይ ሰኔ 5 በፊታችን ባለው ሰኔ 5 2014 ላይ አንተን ለመግደል የወጣ መንፈስ እግዚአብሔር አሁን ገልብጦታል። ተሰብስበ ኑር። መሰብሰብ የሚባል ነገር ታውቃለህ? ሰብሰብ ብለህ ኑር። እንዴት እንደማወራ አላውቅም። ማለት እንትኖች ያጥሮኛል። ለመግለጥ አማርኛ ትንሽ ያጥረኛል። ተሰብስበ ኑር፣ ፍራው እግዚአብሔርን። የትላንትና በትላንትና ይለፍ። ከዚህ በኋላ ላለ ህይወት ግን ከአብ፣ ከወልድ፣ ከመንፈስ ቅዱስ ከአንድ እግዚአብሔር ጋር ተጣበቅ። ይሄን ሰምተህ ግን ህሊናክ ያልፈቀደውን፣ እግዚአብሔር የማይወደውን ነገር ከዚህ በኋላ ማድረግ ብትጀምር ማለት ነው ሰኔ ላይ ለሚጠብቅህ ሞት በር እየከፈትክ ነው ማለት ነው። አማርኛ ገብቶሃል? ተሰብሰብ። ተምረሃል አይደል? 2 ዓመት ዩኒቨርሲቲ ውስጥ ቅድም ነብዩ ሲናገር ሰምቻለሁ። ገብተህ ነው ፎርፌ አቋርጠህ። አሁን ማውራው ንግግር ገብቶሃል?
አሁን የምትይው
ገብቶሃል? በቃ እሱን አድርግ። ተለይ፣ ሰብሰብ በል። አሁን አማርኛ ገብቶሃል? መለየት እግዚአብሔር ከማይከብርበት ነገር። ጓደኛሽ ነው። ጓደኛ ማለት boyfriend ወይስ just ዝም ብሎ ጓደኛ?
ጓደኛዬ ነው።
ማለት ጓደኛ ማለት እንትን አድርግልኝ፣ አውቄ ነው። አንድ ሰው እንዳይናገር ከእሷ ነው መስማት የምፈልገው። ቆሜ።
ነው፣ ጓደኛዬ ነው።
እኮ ጓደኛ ማለት ለመጋባት ነው ወይስ? እኔ እኮ አንዳንዴ ይከብደኛል ጓደኝነት የሚባለው አማርኛ። እጮኛሽ ነው?
አዎ።
Okay። ቆይ ቆይ፣ አታጨብጭብ። ልታገቢው ነው?
የጌታ ፍቃድ ከሆነ።
አሁን እናንተ መካከል ራሱ እግዚአብሔር ገብቶ ልለያያችሁ ቢል የማትለያዩበት ግንኙነት አላችሁ።
አዎ።
በጌታ ነሽ አይደል?
አዎ፣ በጌታ ነው።
እሱ ኦርቶዶክስ ነው። አንቺ በእግዚአብሔር ቤት ውስጥ ነው ያደግሽው። ሁለት ነገር እነግርሻለሁ። የመጀመሪያው እናትሽ በጣም አዝናብሻለች። እናትሽ እግዚአብሔር ይኸው ጌታ ምስክር፣ ልቧ ውስጥ ስለ አንቺ ተስፋ የቆረጠ ማንነት ነው ያላት።
እውነት ነው።
በቃ ተስፋ ቆርጣለች ማለት ኖርሽ አልኖርሽ በቃ just ቁጭ አድርጋሻለች። የጓጓችልሽ የናፈቀችው ብዙ ያወራችው ዘመን አልፏል። እውነት ውሸት?
እውነት ነው። አዎ።
አንድ ነገር ልንገርሽ፣ ከዚህ ልጅ ውጪ ሌላ ሰው አገባለሁ፣ ከሌላ ሰው ጋር ጓደኝነት እጀምራለሁ ብትይ አደጋ አለ ከፊትሽ። ጨርሳችኋል ማለት አሁን እንዴት አድርጌ እንደማወራደው ነው። ለጌታ ክብር ይሁን። ቤንጃሚን፣ ወደ ግራም ወደ ቀኝም ማለት ከዚህ በኋላ አትችልም። አማራጭ የለህም።
ሚስት ነው የምትይኝ? እሷን ስለ እሷ ነው ወይ በምን አንጻር ነው?
አሁን ከቅርብ ጊዜ ወዲህ ልብህ መደበር ጀምሯል።
መደበር ማለት ነው?
ማለት ይሄ ውስጥህ በፊት ያለ ነገር፣ ለእሷ ያለ ነገር እንትን እያለ መጥቷል። ማለት እንደ መጀመሪያው አልሆን እያለክ ነው እና እየታገልክ ነው፣ ራስን እያሸነፍክ ነው ከእሷ ጋር ያለን ህይወት ለመቀጠል የፈለግከው። አንድ እውነት ልንገርህ፣ መቼም ቢሆን ከዚህ በኋላ already እናንተ በቃ already በቃ ማለት ያለቀ ጉዳይ እናንተ ስለሆነ እግዚአብሔርም መሀላችሁ መግባት ስለማይወድ ለምሳክ
የደስታ ነው ወይ?
ለምን ደስ አለክ? ንገረኝ please። አንድ ነገር ንገረኝ።
ጠይቃ ነበር የመጣችው።
ምን ብላ ጠይቃ?
አይ እዚህ ሁሉ ዋናው የመጣ ነው እሱን እንጠይቃለን ብላኝ ነውና።
የትኛው ለመጠየቅ?
አሁን ያረጋገጥሽው እና
Okay፣ የእግዚአብሔር ፈቃድ መሆኑን አለመሆኑን
እኔ እርግጠኛ ነበርኩ።
አንተ እርግጠኛ ነበርክ?
አዎ፣ ግን ስልሽ ሄደሽ በጥርጣሬ ከጠየቅሽ ሁሉ እምነቱን ማፍረስ አይደል? ስለዛ ምን አስጠየቅን እያልኩ ነበር። አለ
ማንን ነው የምጠይቀው?
እሱን ማን እናወራለን ብለሽ ነው።
በቃ አሁን እሱ የደረሰበት ያነጋገር ሂደት ይሄ ነው። አጨብጭባችሁ ለጌታ። ቶሎ ተጋቡ፣ ቶሎ ለቤተሰብ አሳውቁ። ምንም አማራጭ የላችሁ ምንም። ምክንያቱም እየሰማሽ ነው።
አዎ፣ እየሰማሁ ነው፣ እየሰማሁ ነው።
Already የእናንተ ነገር እዚህ ጉባኤ መካከል መግለጥ የማልፈልገው የእግዚአብሔር ዓለም እያወራኝ ያለው ነገር ስላለ እውነት ውሸት?
እውነት ነው።
አሁን ለእናንተ ትዳር ዓለም ውስጥ ብትገቡ ምንም ነገር ብርቅ አይደለም። ገብቶሻል አሁን?
አዎ።
ስለዚህ ቶሎ ቶሎ፣ ምክንያቱም ለመሰላችሁ ከዚህ መስመር የወጣችሁ ለታ ከባድ ነገር ነው በህይወታችሁ የሚሆነው።
እሺ።
እናትሽን ይቅርታ ጠይቂ፣ ቶሎ ለቤተ ክርስቲያን አሳውቂ፣ ይሄ ሰው ደህንነት እንዲማር አድርጊ። ለምን መሰለሽ አሁን መለየት አይቻልም። እናንተ already ተጋብታችኋል። እናንተ እውነት ውሸት?
እውነት ነው።
ይሄ ዘይት ሲያገኛቸው ፈቃድ በህይወታቸው ይፈጸም። መራራት፣ ታሪክ መቀየር፣ ሰው ማድረግ ታውቅበታለህ። በእነዚህ ወጣቶች ምክንያት በቤተሰቦቻቸውና በዘሮቻቸው ላይ ሐዘን እንዳይገባ ብልሆች አድርገ አንተን የሚፈሩበትን መንፈስ በላያቸው ላይ አድርገ ፈቃድ ይጠቅልላቸው። ሌላ ሴት ጋር ሌላ ወንድ ጋር አይደለም መሄድ ማሰብ በልባችሁ ቢኖር እግዚአብሔርን ነው የምትበድሉት። ባጨርሱ ኖሮ ከባድ ነበር። አርፋችሁ ታውቃለህ ይህን ጓደኛ በደንብ?
አዎ።
ትማራለህ፣ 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 ትማራለህ። የምትኖረው ሀገር ካናዳ የሚባል ሀገር ላይ የአምስት ልጆች አባት ሆነክ።
አሜን አሜን።
እንትን ሆነ አይደል? ምን ነው ደረደረች አልክ አይደል?
አዎ።
እግዚአብሔር እንደዚህ አለኝ፣ እባርክሃለሁ።
አሜን። አሜን።
እናትህ አለች በህይወት?
አዎ።
የሚከተላት መርገም ይመታ።
አሜን።
አትሙት፣ በህይወት ትኑር።
አሜን። አሜን።
እናትህን ድንገት አልጋ ላይ ሊጥላት የሚፈልግ መንፈስ አለ። እግዚአብሔር ምስክሬ። ግን ደግ እናት ስለሆነች መልካም እናት ናት እናት።
አዎ በጣም።
ሰው ሁሉ ያወራላታል።
አዎ።
ስም አላት፣ ጥሩ ስም አላት።
አዎ።
እችን እናትህን ሊገድል የወጣ በእሷ ምክንያት እናንተን ሊያሳዝን የመጣ መንፈስ ተመቷል።
አሜን።
ገና አንተን ድራ የአንተን ልጆች አይታ
አሜን። አሜን።
ያድናል ኢየሱስ። ያድናል ኢየሱስ። የእብደት መንፈስ ይመታ። እብደት ብቻሽን ታወሪያለሽ፣ ተኝተሽ ታወሪያለሽ፣ ከሰው ጋር እንደምታወሪ። አሁን እኔ ለጉባኤ እንደምናገር ብቻሽን የምታወሪ ቋንቋ አለሽ።
ተኝቼ ስነሳ አወራለሁ።
ቀኛችሁ ከፍ አድርጉልኝ በጌታ። ወንድም አለሽ?
አለኝ፣ አምስት ወንድም አለኝ። ሁለቱ ሙተዋል። ሶስት አለኝ አሁን፣ ሁለት ከኔ ጋር ሶስት።
እብደት ይመታ። እኔ ወደዛ ጋር ሲሄድ በእግዚአብሔር ፊት አይደል ያለ ነው። ረሃብቷ ውጪ ጥፊ ጥፊ ይልሻል።
አዎ እኔ በጣም
ከሰው ጋር ተጣይ ተጣይ ይልሻል። አትኑሪ ውጪ ጥፊ ነው የሚልሽ።
ጥፊ ምናምን ምን ትሰሪያለሽ? ምን ትርጉም
ይሄ መርገም ከህይወቷ ላይ ይመታ። ምን ትሰሪያለሽ? ሙጪ ጥፊ።
ምንድን ነው ያንቺ የመኖር ትርጉም የሚለኝ ነገር አለ። ትላንትና እንዲያውም ወስኜ 17 ያንቺን ፕሮግራም download አድርጌ ነበር፣ ማለት ሲደብረኝ አየዋለሁ ብዬ ማለት ነው። Live የሚሄዱት ምናምን አሉ አይደል? እሱን እያየው ነበር እንዲያውም እንድጽናና ብዬ ማለት ነው። ከዛ ጠዋት ስነሳ አላቀውም።
ልጸልይልሽ፣ ሰይጣን እንዳያሳብድሽ።
አሜን።
ለመሰለሽ በቃ ጥፊ ጥፊ ብሎ ጎዳና በቃ እያወለቅሽ እያወለቅሽ በሰንሰለት ታስረሽ ገዳም ውስጥ ገዳም የሚሄድ ሰው ታውቂያለሽ?
በቃ እንዲያውም ጠዋት ቄስ መጥቶ ነበር እኛ ቤት።
ስሙ፣ በጌታ በጌታ ስሙ ቅዱሳን አለ እዚህ ቤት ጌታ። አጨብጭበ ለጌታ ክብር ስጣ። እሺ።
እና የእናቴ ነፍስ አባት ነው የሚባሉት።
ገዳም?
አዎ።
ምን አሉሽ?
አለች ወይ አሉ።
አንቺን?
አዎ።
ገዳም ለመውሰድ?
ሁሌ ለምን አትሄጂም ነው የሚሉት።
የት?
ገዳም ወስዳ።
የተሰበረ ይሆን። አንተ አሜን በላይ በጌታ። እግዚአብሔር ምስክሬ እኮ ነው። ሰንሰለት ታስራ ራቁቷን መለመላዋን ጌታ ምስክሬ እኮ ነው። እኔ ማየውን ነው የምነግራችሁ። ሆና ሰው ሁሉ በእሷ ምክንያት እንዲያዝን እና ሰንሰለት ላይ ታስራ አጉል ሞት፣ ተራ ሞት፣ ሰው ሁሉ ተጸይፏት ሊያዩዋት ሳይወዱ እንዲሁ ትሞት ሰይጣን ያዘጋጀውን ያን ዝግጅት እግዚአብሔር አፈረሰው።
አሜን አሜን።
ሲፈረሰ በሉ ሲ ጨምሩና ተናገሩ ሲ
ፈረሰ። ፈረሰ።
ለእብደት ያዘጋጃት ዘር ማንዘር ላይ ያለ ማንኛውም የእርግማን ጉልበት ዛሬ ይሰበር፣ ትፈታ።
አሜን። አሜን።
ነይ አፍሽን ስጪኝ። 1 2 3 4 5 6 7 ነፃ ውጪ። በአንቺ ምክንያት ዘርሽ አያልቅስ። አጨብጭባችሁ ለጌታ ክብር። ቃል ኪዳን የጌታ ሰላም ይብዛልሽ። እንተዋወቃለን። ቃል ኪዳን እ? ተደዋውለናል፣ ስልክ ተቀያይረናል። ስሜ ቃል ኪዳን ይባላል ብለሽኛል። በቃ ዛሬ ቀንሽ ነው። ኃይለኛ የሆነ ተስፋ መቁረጥ በውስጥሽ አለ። አሁን ይሄን እኔ የማወራውን ወይም መንፈስ ቅዱስ በእኔ ውስጥ የሚያወራውን ይሄን ንግግር አለባበስሽንና አንቺን አይቶ ሰው ሊያምን አይችልም። እግዚአብሔር ግን እያወራኝ ያለው ትልቅ የሆነ የልብ ስብራት በቃል ኪዳን ውስጥ አለ። አሁን ጌታ እኔ እያወራኝ ያለው ነገር ልቧን እፈውሳለሁ። ምነው አሜን ብትሉኝ፣ መኖርሽን እስክትጠይ ድረስ ቃል ኪዳን መፈጠርሽን እስክትጠይ ድረስ በሕይወትሽ ላይ የሆነ ከባድ የሆነ ሐዘን አለ። ሚስጥር የሆነ ሐዘን፣ ሚስጥር፣ እውነት ውሸት?
እውነት።
ሚስጥር ነው። እኔ አላወራም እዚህ ጉባኤ መካከል። እግዚአብሔር ሚስጥር ነው ነገሩ፣ ዝርዝር አላወራም። እውነት ውሸት? አንቺ ልቡ ውስጥ ቃል ኪዳን ትልቅ የልብ ስብራት አለ። ቤተሰብ የማያውቅ፣ ጓደኛ የማያውቅ፣ ቀንና ሌሊት ግን እንባ በእንባ የሆንሽበት አታይም ወይ ያልሽበት ጉዳይ እግዚአብሔር እንደዚህ አለኝ፣ በጥቂት ቀናቶች ውስጥ አለኝ የቃል ኪዳንን ታሪክ እቀይረዋለሁ። አጨብጭበ ለጌታ ክብር ሰጠልኝ። ሊያዋርድሽ የወጣ መንፈስ አለኝ ጌታ ዛሬ ተመቷል። አትዋረችም። እኔ እግዚአብሔር የማገለግለው ምስክር ከምላስ የወጣ ቃል ኪዳንን ልቧን ያቆሰለ ትልቅ የልብ ስብራት ውስጥ እንድትገባ የተደረገ፣ ልቧ ውስጥ ቆንጆ ልጅ ነው። ልቧ ውስጥ ግን ሐዘን አለ። በመሃል ላይ የወጣ አዋርዳታለሁ ቃል ኪዳንን ብሎ የወጣ መንፈስ አለ። ጌታ አዋረደው። አታ አሜን በለኝ በጌታ። ባለቀሰችበት በዚህ ቀን ላይ አለኝ በጣት በሚቆጠሩ ቀናቶች እየሳቀች ትመሰክራለች። ነገሩ ሚስጥር ነው። አጨብጭበ ለጌታ ክብር ስጥ። ይሄ ዘይት ሲያገኛት ታሪኳ ይቀየር። ያሳደዳት፣ ያስለቀሳት፣ ልብ ስብራት ውስጥ የጣላት ማንኛውም መርገም ከሕይወቷ ላይ ይሰበር። ኤፍታ ብያታለሁ፣ ትፈታ። ቃል ኪዳን መተሽ ትመሰክሪያለሽ። ከዚህ በኋላ ሐዘንና ለቅሶ አይሆንም።
አሜን።
መንታ በር ተከፈተላት።
አሜን።
ይሄ በሕይወቷ ተፈጸመ። ሞገስ ሰጠውሽ። ሚስጥር ነው። አጨብጭበ ለጌታ ክብር አስተኛ።